ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ በስኬት አከናውናለች። በዚህም ለዓመታት ምቹ የአየር ንብረት ለውጥ ከባቢን ለመፍጠር በአረንጓዴ አሻራ፣ በኮሪደር ልማት የሰራቻቸውን ስራዎች በጉባኤው ለታደሙት አፍሪካውያን አሳይታለች። ካቀረበቻቸው ስራዎች መካከልም የኤሌክትሪክ ተሽከርካሪዎችና የተፈጥሮ ጥበቃ ስራዎቿ ተጠቃሽ ነበሩ። የጉባኤው ተሳታፊዎችም ኢትዮጵያ ምቹ የአየር ንብረት ለውጥ ከባቢን ለመፍጠር ከሰራቻቸው ተግባራት መካከል አንዱ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ለመላው አፍሪካውያን ትልቅ ምሳሌ መሆን የሚችል ስራ ስለመሆኑ ነው እማኝነታቸውን የተናገሩት።
Innovations of the Grand Renaissance.
ኢትዮጵያ ለታላቁ የህዳሴ ግድብ የተከተለችው የፋይናንስ ሞዴል የላቀ ፈጠራ እየተስተዋለበት ነው። ወጪው ሙሉ በሙሉ በኢትዮጵያውያን የተሸፈነ ነው። ስለሆነም ኢትዮጵያ አፍሪካውያን ያላቸውን ሀብት በራሳቸው ፈጠራ ለመጠቀም እንዴት እንደሚቻል ትልቅ ትምህርት ሰጥታለች። ይህም የመጀመሪያ ነው። ሁለተኛው ኢትዮጵያ ያስተማረችው በኃይል ራስን መቻል ብቻ ሳይሆን በተለይም በምስራቅ አፍሪካ ላሉ ሀገራት ኢነርጂን እንደምታቀርብ ነው።
Other countries in East Africa.
ይሄ ግድብ የኃይል ምንጭ ነው። የታዳሽ ኃይል ምንጭ ነው እና በኢትዮጵያ የአፍሪካ climate summit በምታስተናግድበት ወቅት launch መደረጉ፣ መመረቁ በጣም ትዕምርታዊ ነው፣ symbolic ነው፣ አግባብም ነው። ምክንያቱም ታዳሽ ኃይል ማምረት የ climate solution ነው። ለ climate change መፍትሄ ማዋጣት አንዱ ትልቁ ይሄ ነው። በራሳችን ደግሞ መቆም በራሳችን ካመንን የሚያስፈልገውን ፋይናንስ ሁላችን ተረባርበን ልናመጣው እንደምንችል ይሄ GERD የ Renaissance Dam በተግባራዊ ምልክት ነው እና ሌሎች ሀገሮችም በራሳችን ቆመን self reliant ሆነን የምንፈልገውን ልናሳካው እንችላለን የሚል መልእክት ነው ያለው።
ኢትዮጵያ የአየር ንብረት ለውጥ ይዞት የሚመጣውን ችግር ለመቀነስ በተግባር ሰርታ ውጤት ካየችባቸው ተግባራቶቿ መካከል ሌላኛው የአረንጓዴ አሻራ መርሃ ግብር ሲሆን፣ በዚህም የታየው ቁርጠኝነት ውጤት ስለማስገኘቱ ነው የገለጹት።
I think Ethiopia's commitment to climate action is undoubted and
የኢትዮጵያ ተግባር የማያሻማ፣ የማያከራክር፣ ከጠቅላይ ሚኒስትሩ ትልቅ ቁርጠኝነት ያለበት ነው። ይህንንም ኢትዮጵያን ስትጎበኝ በቃላት ብቻ ሳይሆን በተግባርም የሚታይ ነው። ይህ ለደቡብ ደቡብ ትብብርም ጠቃሚ አጋጣሚ ነው። ሌሎች ከኢትዮጵያ ተሞክሮ መማር አለባቸው። ይህ ራስን በራስ ማገዝ የሚቻልበት ተግባራዊ የሆነ ትብብር ነው።
This is practical South-South cooperation.
The Green Legacy Movement is a very important contribution. It's one of the big
የአረንጓዴ አሻራ እንቅስቃሴ አንዱ ተፈጥሮን መሰረት ያደረገ ኢትዮጵያ ለዓለም ያስተማረችው ሌላው ተግባር ነው። ይህም ስርዓተ ምህዳሩን ከመጠበቅ ባለፈ የህዳሴ ግድብ ለረጅም ጊዜ አገልግሎት እንዲሰጥ በማድረግ ሚናው የላቀ ነው። በተጨማሪም ስርዓተ ምህዳርን ስለመጠበቅና ስርዓተ ምህዳሩን በማስጠበቅ ረገድ ለማህበረሰቡ ግንዛቤ ለመፍጠር የሚያስችል ተግባር ነው።
And contributing to ecosystem stability.
As a continent,
እንደ አህጉር እርስ በርስ መተባበር፣ መማማር፣ ቁርጠኝነታችንን ማጽናት እንችላለን። በተጨማሪም ባለድርሻ አካላት እንዲደግፉንም መጠየቅ እንችላለን። ምክንያቱም የእኛ የመበከል ድርሻ ያነሰ ስለሆነ ነው። ነገር ግን ዋነኛ ተጎጂዎች ደግሞ እኛ ነን። ጉዳዩ ዓለም አቀፍ ስለሆነ ዓለም በትብብርና በአንድነት ችግሩን ለመፍታት መስራት አለበት።
We can address this as a global issue.
ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ በስኬት ያስተናገደችው ኢትዮጵያ ኮፕ 32ን ለማዘጋጀት ፍላጎት ያላት ስለመሆኑም ነው የገለጸችው።
Ethiopia is proud.
ኢትዮጵያ በ2027 የሚካሄደውን ኮፕ 32ን ለማስተናገድ ጥያቄዋን ስታቀርብ ታላቅ ኩራት ይሰማታል። መላው ዓለም የአፍሪካ ዲፕሎማሲ ከተማ ወደ ሆነችው እንዲመጡና የአየር ንብረት ለውጥ ላይ መፍትሄ ለማምጣት ኢትዮጵያ የሰራቻቸውን ስራዎች እማኝ እንዲሆኑ እንዲሁም መጪውን የተሻለ ለማድረግ የሚደረገውን ጥረት እንዲደግፉ እንጋብዛለን።
Shape the future.
ሁለተኛው የአየር ንብረት ለውጥ ጉባኤ ኢትዮጵያ ከቃላት ባለፈ በተግባር የሰራቻቸውን ስራዎች ለአፍሪካውያን ያሳየችበት ጉባኤ ሆኖ ተጠናቋል። በዚህ ጉባኤ የተነሱ የአፍሪካውያን ሀሳብና ጥያቄዎች በብራዚል በሚካሄደው በኮፕ 30 እንደሚነሱ ይጠበቃል።